كيف حالكم؟ طيبين؟ كيف مدام؟ كيف شغل؟ كيف أزراكم؟ كلكم كويسين؟
ይሄ ቦታ ማን ይባላል?
ይሄ ቦታ ማን እንደሚባል ልንገራችሁ።
እንዳትነግሪ ይወቁ በ comment ላይ
እኮ ገምቱ። ገምቱ በ comment እስቲ ማን ነው ስሙ? ይሄ ማን ይባላል? በጣም በዛ ሀገር አካባቢ ወሎ፣ በተለይ ወሎ የሆናችሁ፣ ወሎ ውስጥ የሆናችሁ፣ ሀርባ አካባቢ የሆናችሁ ልጆች
ወሎ ሀርቡ አካባቢ። አይ ወደ ላይ የሚያወ ያለ ሊያውቅ ይችላል። ብቻ ግን
ገምቱና ማለት ነው። ገምቱና በ comment አስቀምጡልን።
ሽልማት አላቸው።
ሽልማት አላቸው።
ምንድን ነው?
አይ ሽልማት አይነገርም።
ካርድ
እኮ በሽልማት ነው።
ዩቲዩብ ተከፈለን። ያው እንግዲህ
እኮ ተከፈለን አንቺ ኢንሻአላህ ቢዝኒላህ እና ይሄንን ገምታችሁ comment ላይ ጻፉልን፣ እናያለን ማለት ነው።
አሁን ማለት ነው ውዶች፣ የመዳም ቅመም አለች እዚህ፣ የመዳም ቅመም ናት አንዷ በቅርብ የመጣች ናት። Interview አደርግላችኋለሁ አሁን ቤት ስንደርስ።
ወይ እንዴት ናችሁ?
Interview አደርግሻለሁ። እሺ።
እዚህ መተን እኛም አልሐምዱሊላህ መቼም አዎ እየኖረ ነው አልሐምዱሊላህ።
ኢትዮጵያ መምጣት እየኖረ ነው።
ያው እንደፈለግን እየተንቀሳቀስን ሌላው
የመዳም መኪና ገባ ብላችሁ መውጣት የለም፣ በእግራችሁ ቢያንስ አንድ 4 5 ሰዓት ትጓዛላችሁ።
አዎ የመዳም መኪናማ የለም ሳውዲ፣ እዚህ ኢትዮጵያ ላይ። እና ያው አልሐምዱሊላህ መቼም አብሽሩ፣ አይዟችሁ።
እዚህ ጋር እንዳትወዱት ስልክ እያየ ነው የምትሄዱት፣ እንደምትሄዱ
ቢዝኒላህ አብሽሩ።
በቅርቡ ትመጣላችሁ።
አዎ በቅርቡ መታችሁ ደግሞ እንደኛ ፏ ብትን ትላላችሁ በሀገራችሁ።
ፏ ብትን ሳይሆን በእግራችሁ ትኳትናላችሁ።
አይ ደህና ነው። ይሄም እኮ ትልቅ ያኔ አለ አይደል እንዴ ሳውዲ እኮ አሁን አረብ ሀገር ላይ እኮ በእግሬ ልሄድ ብትይ እኮ ያው ብዙም ትንሽ ደስተኛ ስላትሆኚ ትችያለሽ።
ለምን ህጋዊ ተሆንሽ ትሄጃለሽ።
ህጋዊ ከሆንሽ ነው እንጂ ያው ደግሞ ከስራ ህጋዊ
ይሄ ነው መስሪያ ቤት ወዶች ማለት እንዲህ አካባቢ ነው ከሆኑ እንደዚህ ትዕግስት እንግዲህ ወላሂ ቤትሽን ቦታም ላይ ስደውልልሽ አታነሽም። ተወጣሽም ቆይተሻል ኦንላይን እና ወራባ ሄጄ ነበር በአጋጣሚ ጉዳይ ስሙን ተናገርኩት ማለሽ በቃ ያየው እና እንደዛ ነው ውዶችዬ።
ሰብራዙ አበላሸችው ኮንቱ ነው ተበላሸ።
ተውት በቃ እስካሁን ጨርሶ የሰማ አሳልፎ የማይሰማ ያውቀዋል ማለት ነው። እና ለማንኛውም
እና ይሄን ይመስላል። ይኸው ወራባ ያላችሁ ልጆች እንደዚህ የሱቅም እዚህ አለ።
የወራባ
እዚህ እናንተ እንግዲህ
የእናንተ ሊሆን ይችላል።
ይህችን ደግሞ እናታለን።
ያው ወይ ፊቷ ወይ family ወይ ቤተሰብ ብቻ የሆነ ነገር ሊሆን ስለሚችል አልሐምዱሊላህ።
እና እንደዚህ ነው። ይኸው ተሰርቷል። ውጭ እናሳይ ተሰርቶ ምክር በሬዎቹ ማሻአላህ ታዲያ በተመዳም መዳረግ ከብት ማገድ ያሻላል።
መዳም ይሻላል አይሻልም?
አሁን እስኪ comment አድርጉ።
እዛ አግኝተሽ አግደሽ እንትና ነፃ ነው፣ ነፃ ነው የምታግጂው እዚህ።
አሁን ምን ነፃ ነው? የራሱ እኮ ንብረት ነው።
አዎ።
እንኳን አይደለም የምን የመዳም እኮ አሁን መዳም ጋር እኮ ያው ያችን ብሬ ነው እንጂ።
አይ እንትን እኮ ነው፣ አንድ በሬ አግደሽ ማለት ነው። አንድ በሬ አግደሽ አንድ አመት ለፍተሽ የምታገኘውን ለአንድ የበዛ አንድ ወር ታገኘዋለሽ። By the way ያንተን ያኔ አንተ ወደ አገርሽ ሀገር መሆኑም ይለያል።
ሀገር አሁን መሰለህ ማለት ነው የምታገኝ የምታውቂው እንደፈለግሽ ሂደሽ ያኔ ማህበራዊ ሂደሽ በቃ አለ በጣም ልዩነት አለው።
እናትና አባትሽን አይተሽ
በእርግጥ አዎ ብር ተሰርቶ ይገኛል፣ ግን ደግሞ ያው አለ አይደለ የሚገኝም አለ የሚጠፋም አለ። ለዛ እኮ ነው አሁን እዛ ብሄድ ብር አገኛለሁ ማለት ነው። እዚህ ደግሞ ነፃነት አለ።
ነፃነት አለ፣ ቤተሰብ አለ።
ቤተሰብ አለ፣ ማህበራዊ በቃ ያው ማህበራዊ ያኔ አለ አይደለ ስትኖሪ ያው በራስሽ ነው፣ በቃ ለኬክ ነው በቃ። ግን እዛ እና የምኖረው በእርግጥ እዛ ብር አለ፣ አዎ ብር አለ። እዚህ ደግሞ ብር የለም፣ ግን ሁሉ ነገር ነፃነት አለ ያኔ ያለ አይደል ማህበራዊ ኑሮ አለ። በቃ የራስሽ የምትኖረው አለ። እዛ ግን ስለዚህ እንግዲህ የትኛው እንደሚሻል ያው ለእነሱ ትቻለሁ ማለት ነው።
በአንቺ ግን ይሄ ይሻላል።
ለእኔ እንግዲህ ይሻላል ብዬ አስባለሁ። ደግሞ እንግዲህ
አስባለሁ ሳይሆን አንቺ ነሽ አሁን እነሱ ገና
ያው ደግሞ አለ ብር አይሆንም። በእርግጥ ግን ቢሆንም መቼም ባለው ተቋቁሞ እንግዲህ በሀገሩ ላይ መኖር ይሻላል ነው እኔ የምለው።
ይህ መብቃቃት የሚባል ነገር
እንግዲህ እንደዛ ነው የማስበው። ያኔ ትንሽም ሰርቶ ትልቅም እንደነገሩ
ባይዘው ብራቸውን ሳባክኑ ብቻ ይዘው ይምጡ። ደግሞ ብር ይዛችሁ አትምጡ። ብራችሁን ልም ነው የሚልባችሁ። ስለዚህ
ብር ያው የሆነ ነገር አድርጉ እንጂ
ወይ ቤት ግዙበት፣ ወይ ቦታ ግዙበት፣ ወይ እርሻ የሚያርስላችሁ ታገኝ እርሻ የእርሻ መሬት ገዝታችሁ ብር በሳምንቱ ብር ያልቅባችኋል። ውዶቼ።
እና እንደዛ ነው። እኔ የመዳም ቅመም ነበርኩኝ።
አሁን ወደ መዳምነት ተቀይራለች።
የራሴ ወደ መዳም ራሴ ወደ መዳምነት ተገልብጫለሁ ማለት ነው።
እውነቷን እኮ ነው።
ወደ መዳም ተገልብጫለሁ አሁን።
መዳምነት ማለት ሀብታምነት እኮ አይደለም። በራስሽ ቢያንስ alarm አይቀሰቅስሽም።
ቢያንስ
Alarm አይቀሰቅስሽም።
የለኝም።
ሁለተኛ ታመመሽ ትተኛለሽ።
በቃ አዛዥ የለኝም ሲጀመር። ብሰራም በራሴ ነው፣ ባስብተውም በራሴ ነው። እና ያው ለራሴ መዳም ሆኛለሁ ማለት ነው።
ለባልሽ መታዘዝ እኮ መታደል ነው፣ ግዴታ ነው።
ለእሱማ እንግዲህ ግዴታ ለእሱማ ግዴታ ነው።
ለምን ነው? ስለዚህ
ለራሴ ያው እኔ ሰራተኛ ባልቀጥርም መዳምን ባልሆንም በራሴ መዳም።